እናነባለን። ከቁጥር 14 ጀምሮ ነው የማነበው። የተቀዳ ከሆነ እንደዚህ ህዝቡንም ማሳተፍ ስለምፈልግ ስፒከሩን ያዝልኝ። እሱኛው ይሰራል አይደል? አንድ ስፒከር፣ ያ። ንባቡ እንዲነበብ እፈልጋለሁኝ። አንዳንድ ጊዜ ከህዝቡም ሲነበብ በጣም ጥሩ ነው። ከቁጥር 14 ጀምሮ እስከ 21 ድረስ አንድ ሰው ያነብልናል። ማኪ ታነብልናለች። ከዛ በኋላ ደግሞ እስከ 30 ያለውን ደግሞ ወንድማችን ጌዲዮን ያነብልናል እና እንሰማለን ማለት ነው።
በጌታ በኢየሱስ ስም አነባለሁ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲህ ይሆናልና፣ ለእያንዳንዱ እንደ አቅሙ፣ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ፣ "ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት" አለ። ጌታውም፣ "መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ" አለው።
ከቁጥር 22 ጀምሮ። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ "ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት" አለ። ጌታውም፣ "መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ" አለው። አንድ መክሊት የተቀበለውም ደግሞ ቀርቦ፣ "ጌታ ሆይ፣ ካልዘራህበት የምታጭድ፣ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለው። ጌታውም መልሶ እንዲህ አለ፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ለሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል።
አሜን። ቁጭ ትላላችሁ። ጌታ ይባረክ። ስለ ጸለይን በቀጥታ የሰጠሁት ርዕስ ሕይወታችን ተቆጣጣሪ አለው የሚል፣ ሕይወታችን ተቆጣጣሪ አለው። እና ይሄንን የማቴዎስ ወንጌልን ስንመለከት ቁጥር ምዕራፍ 25 በጣም የታወቀ ክፍል ነው። ሁላችሁም እንደምታውቁት ያው የማቴዎስ ወንጌል የተጻፈው ማቴዎስ ሲጽፍ ለአይሁዶች ነው የጻፈው እና ቋንቋዎችን አንዳንድ የምናያቸውን ምሳሌዎች ስትመለከቱ አይሁዶችን address ለማድረግ ሰወር ያሉ ሀሳቦች አሉበት። ማቴዎስ ወንጌልን ስንመለከት እዚህ ክፍል ላይ ጋር እንኳን ራሱን ስትመለከቱት ይህ አሁን ያነበብነው ክፍል ልክ እንደ ሳንድዊች በሁለት ትላልቅ ሀሳቦች ውስጥ እንደተቀመጠ ታያላችሁ። ምሳሌያዊ የሆነ ግን ያንኑ address describe የሚያደርግ ነው። ለምሳሌ ከቁጥር 1 ጀምሮ እስከ 13 ብትመለከቱ ይህን ክፍል በጣም የታወቀ ስለ መንግስተ ሰማያት የተነገረው የአምስቱ ቆነጃጅቶች፣ የ10ሩ ቆነጃጅት ሐሳብ እዚህ ውስጥ እንዳለ ታያላችሁ። እና ሲጨርስ ክፍሉን ስታዩ ቁጥር 13 ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ብሎ ነው የሚያቆመው። ስለ ሰዓት ተናግሮ alert አርጎ ሰሚዎቹን ያቆምና ከዛ በኋላ ቁጥር 31 ላይ ስትመጡ እንዲህ ይላል፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳት መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ይልና አሁን ስለ ፍርድ ይናገራል። ስለዚህ በአስርቱ ቆነጃጅቶች በዚህ ስለ ጊዜ የተናገረ ያነቃና ከዛ መጨረሻ ላይ ደግሞ ፍርዱን ይናገራል። እዚህ መሃል ላይ ያለውን ታሪክ ስትመለከቱ አንድ ጌታ ለነኚህ ለሰጣቸው መክሊት ለሰጣቸው ሶስት ሰዎች ያለውን ነገር ይሰጣቸውና ከሀገር ለቆ ይሄዳል። ከዛ በኋላ ተመልሶ የሚመጣበት ጊዜ አለ እና ክፍሉን ስትመለከቱት ወደ መጨረሻ ላይ ያለውን ሀሳብ ስትመለከቱት ኢየሱስን ታዩታላችሁ፣ ሲፈርድ ታዩታላችሁ። ምሳሌው ኢየሱስ ክርስቶስ በመጨረሻው ዘመን የሚሰራውን ስራ ነው የሚነግረን፣ በመጨረሻው ዘመን ላይ የሚሆነውን ነገር። በመሃል ግን በመሃል ላይ ላሉት ለሚሰሙት ሰዎች የሚነግራቸው ነገር አለ። እንግዲህ ህይወታችንን ተቆጣጣሪ እንዳለው እያሰብን እያንዳንዱ ቁጥር ላይ ቶሎ ቶሎ ብዬ እናገራለሁ። Detail ሀሳቦች ውስጥ አልገባም፣ ግን ራሳችንን በእያንዳንዱ ቁጥር ላይ በግል ህይወታችን እንደ ቤተ ክርስቲያንም ደግሞ እንድናይ እፈልጋለሁ። ስለዚህ ቁጥር 14 ላይ እንዳነበብነው፣ ቁጥር 14ን ስንመለከት ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁም ይሆናልና ይላል። አሁን እኔ ከዚህ ውስጥ ወስደው እንደሰጣቸው የሚለው ነው። እንደሰጣቸው። ስለዚህ ይሄ ሰው ለባሮቹ መጥቶ የሰጠው ነገር አለ። ገንዘብ ነው የሰጣቸው። ይህንን ወደ ራሳችን ደግሞ መንፈሳዊ ነገር ስናመጣው እግዚአብሔር ህይወትን ይሰጣል። ይህን ነው አሁን እንድናስብ የሚያስፈልገኝ አንድ ነጥብ ማስበው ዛሬ ራሳችን evaluate የምናደርግበት እግዚአብሔር ነው ህይወት የሚሰጠው። ህይወት የሚሰጠው እሱ ነው። ህይወትና በህይወት ውስጥ ያለ ደግሞ የእግዚአብሔር ጸጋ አለ። ጸጋ አለ እና ይሄ የተሰጠን ከእግዚአብሔር ነው፣ ከእግዚአብሔር ነው። እና እንድናስበው ያስፈልጋል። ልክ እንደዚህ ምሳሌ እንደ ለባሮቹ ጌታው መጥቶ እንደሰጠው በእያንዳንዳችን ውስጥ መጥቶ ጌታ ህይወት ሰጥቶናል። እኛ አይደለንም፣ እሱ ራሱ ነው የሰጠን፣ ራሱ ነው የሰጠን። ይሄ ነው። ስለዚህ ነው ብዙ የተነጋገርነው ጸጋ ስለሚለው ነገር፣ በነፃ የተሰጠ ህይወት ነው። እና ግን ህይወት ምንድን ነው ራሱ? What is life? ይሄ spiritual life እሱን ብናስብ፣ አሁን ለምሳሌ ስለ ህይወት ባስብ፣ እንደ ዮሐንስ ወንጌል አስተሳሰብ ባስበው፣ ህይወት ከኢየሱስ የተቀበልነው የዘላለም ህይወት ነው ነው የሚለን ዮሐንስ። ስለዚህ በእኛ ውስጥ የገባው ይሄ ህይወት ይሄ የአጭር ዘመን life አይደለም፣ የዘላለም ህይወት ነው። አሁን experience የምናደርገው እዚህ ምድር ላይ የምናደርገው ነገር ከዚህ ምድር ያለፈ ነገር ነው፣ ያለፈ ነገር ነው። ያ ብቻ አይደለም ደግሞ የህይወት ምንጭ ራሱ ክርስቶስ ነው እና the source of life ራሱ ክርስቶስ ነው። ጌታን ስንቀበል ይሄ የህይወት ምንጭ ነው ወደ ህይወታችን የገባው። በጣም የሚያስገርም ነው። ስለዚህ በሌላ አነጋገር ልክ ሐዋርያ ጳውሎስ እንደሚናገረው አሁን በዚህ ምድር የምኖረው ኑሮ እኔ አይደለሁም፣ ጌታ በእኔ ውስጥ ሆኖ ያለው ኑሮ ነው ይላል። ስለዚህ በእኛ ውስጥ የሚኖረው ጌታ ነው ማለት ነው። ስለዚህ ህይወት ራሱ ጌታ በእኛ ውስጥ የሚኖረው ኑሮ፣ ህይወትን እንድናስበው፣ እንድናስበው፣ እንድናስበው። ዮሐንስ ወንጌል ምዕራፍ 10:10 ላይ ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ ይላል። ህይወት ተመልከቱ፣ ራሱ ክርስቶስ ነው። እንደገናም ደግሞ ዘላለማዊ ነው።
ስለዚህ አንድ ነገር ብቻ ሳይሆን የሚበዛም ነው፣ የሚያድግም ነው። ህይወት የሚያድግም ነው። ከዛ በኋላ ስለ ህይወት ዮሐንስ ወንጌል ላይ ብናይ በጣም የሚያስገርም ነው። መንፈስ ቅዱስ በእኛ ውስጥ ሆኖ የሚሰራውን ስራ ሁሉ ከምዕራፍ 14 ጀምሮ ታያላችሁ። ስለዚህ የመለኮት ስራ ነው በእኛ ውስጥ የሚሰራው። እኛ ሳንሆን እሱ በእኛ ውስጥ የሚሰራው ስራ ነው ይሄ ህይወት የሚባለው። ይሄ ህይወት የሚባለው ከአንድ ስቴ ወደ ሌላ ክብር እየለወጠን ክርስቶስን የሚያስመስለን የራሱ የክርስቶስ ህይወት ነው። የራሱ የክርስቶስ ህይወት ነው። እና ታዲያ እንዴት ነው ይህንን ህይወት የሰጠን የተቀበልነው ብለን ራሳችንን ብንጠይቅ ራሱ በ Pauline ወይም በጳውሎስ አመለካከት ደግሞ ባሳያችሁ ይሄ before and after ኤፌሶን ላይ የጻፈውን ምዕራፍ 2 ላይ ትመለከታላችሁ። ግን ጊዜ ስለሌለን እንዲሁ ብቻ እንዴት እንደተሰጠን እሱ ሲናገር እንደዚህ ይላል። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ህይወት ሰጠን ይላል። እሱ ነው የሰጠን ህይወት። እና ከክርስቶስ ጋር በእኛ ውስጥ የገባ የዘላለም ህይወት፣ የሚበዛ ህይወት፣ የእኛን ማንነት እየሻረ እየሻረ ከዛ የእሱን ማንነት በእኛ ውስጥ እያጎላ የሚሄድ ከመለኮት የተሰጠ ህይወት አለ። ክብር ለስሙ ይሁን። አሜን። ይሄን ህይወት ማወቅ በጣም አስፈላጊ ነው። ይሄ ህይወት የኔ ህይወት አይደለም፣ የእሱ ህይወት ነው። በእኔ ውስጥ የሚሰራ የእሱ ህይወት ነው። የማይገባኝ ግን እርሱ ወዶ እንዲሁ የሰጠኝ ከመለኮት የተሰጠ ህይወት ነው። ስለዚህ ይሄም ደግሞ የሆነው ከትንሣኤው የተነሳ ነው። እኔ ሳምን ካመንኩ በኋላ በትንሣኤው አማካይነት እግዚአብሔር በእኔ ውስጥ ያስቀመጠው ነገር ነው። እሱ ከሰራው ስራ የተነሳ ይሄ ህይወት ተሰጠኝ። ስለዚህ ተራ ሰው አይደለሁም። እኔ አምባሳደር ነኝ፣ አምባሳደር ነኝ። በእኔ ውስጥ የተቀመጠ የመለኮት ሚስጥር ያለኝ፣ በዚህ ምድር ስርዓት ማልመላለስ፣ ከላይ በተቀመጠ የመለኮት ህይወት የምኖር የከበርኩ የተለየው ሰው ነኝ። የተለየው ሰው ነኝ። ስለዚህ ህይወታችንን ውድ ነው ልላችሁ፣ precious፣ በጣም ውድ ነው። How do I handle my life የሚለው ጥያቄ እዚህ ጋር አሁን ለምሳሌ ባለፈው ትዝ ይላችሁ እንደሆነ ይህን ደጋግሜ እናገረዋለሁ። በራሴም እያሰብኩ እንደዚህ እያሰብኩ ስለሆነ ነው። ልክ ዘመናት ሲመጡ ሐዋርያት ሥራ ምዕራፍ 17 ላይ ሄዳችሁ ስትመለከቱ እግዚአብሔርን እየመረመሩ ፈልገው ምን እንዲያደርጉት እንዲያገኙት ይላል። እንዲያገኙት ዘመንና ዳርቻን ምን አደረገላቸው? መደበላቸው። እርሱን እንዲያውቁ እየመረመሩም እንዲያገኙት ነው የሚለው። ፖል ነው እዛ ሄዶ ያው ግሪኮችን ሲሰብካቸው ይሄ አምላክ የለውም ለምትሉት ቆይ እኔ እነግራችኋለሁ ምን እንደሆነ ብሎ ነው ቀጥሎ የሚያስረዳቸው። እና አይገርምም ይሄ መገለጥ፣ ይሄ መረዳት? እንዴት እግዚአብሔር ለካ ዘመንን የለየው አሁን 2004፣ 2025፣ 24፣ 25 ዝም ብሎ አይደለም። እግዚአብሔር ዘመንን እንኳን የለየው በዘመን መካከል ሰው እግዚአብሔር እንዲፈልግ፣ እግዚአብሔርን እንዲያውቅ ነው፣ እንዲያውቅ። ስለዚህ ምን ያህል አውቄዋለሁ ጌታን? አሁን የሚቀጥለው ደግሞ ምን ያህል አውቀዋለሁ? እዚህ ኋላዬን እየረሳው በፊት ያለውን ህይወት፣ ሌላ ህይወት አለ፣ የከበረ ህይወት፣ የሚበዛ ህይወት አለ። በፍጹም በራሳችሁ አእምሮ ህይወትን አትገምግሙት። በፍጹም መጽሐፍ ቅዱስ እንደሚነግረን ነው ህይወትን ማየት ያለብን። ስለ ራሴ ልንገራችሁ አንድ ነገር ከዚህ፣ you know፣ ህይወት እያደገ እየሰፋ እየበዛ የሚሄደው ዛሬ መጣል ያለብኝን ጥዬ አዲስ የሆነውን የእግዚአብሔር ነገር ሲይዝ። ስለዚህ መልካም የሆነው ላይ ይደመራል፣ መልካም ያልሆነው ይወድቃል። እና ሰው በዚህ conscious መሆን አለበት ለማደግ። ለምሳሌ ድሮ ከራሴ ባህሪ አንጻር ነው እንግዲህ፣ ለጌታ ክብር እነግራችኋለሁ። ለምሳሌ አሁን እሰብክ ነበር እኔ ድሮ እሰብካለሁ። ድሮም 30 ምናምን ዓመት በአገልግሎት ስሰብክ በእውነት በፍቅር ነው፣ ጌታን በመፈለግ ነው የምሰብከው፣ በፍቅር ነው፣ ወድጄው ነው። ግን በየጊዜው በየዓመቱ እውቀት ይጨመራል። እና የመጀመሪያ የሰበኩትን ስብከት ሰምቼዋለሁ። ወየው! እና በእግዚአብሔር ምሕረት ደግሞ ሰው እኮ ይድናል። ግን እንደ እግዚአብሔር ቃል ባለው ነገር ላይ ስመለከተው በጣም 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 አሁንም ገና ነው፣ ገና ነው። ለምሳሌ መጽሐፍ ቅዱስ ትምህርት ቤት ስንማር በጣም ከገረመኝ ነገር ውስጥ አንዱ፣ እኔ ያው ከተፈጥሮዬ ከሰው ጋር እጫወታለሁ፣ ቀልድ ወዳለሁ፣ በጣም ብዙ ታሪኮችን አውቃለሁ። በጣም ማፍዘዝም የምችልበት ጊዜ ነበረ ሰውን። እና እዛ መጽሐፍ ቅዱስ ስንማር ፕሮፌሰሩ አንድ ቀን ምን አለ? ጎላችሁ ሰውን ማዝናናት አይሁን አለ። ያ እንደገና ደግሞ ከውጭ ያለ እግዚአብሔር የሆነ ሐሳብ እየጨመራችሁ ጊዜያችሁን አትጨርሱ፣ የእግዚአብሔርንም ቃል distort አታድርጉ አለ። ስለዚህ ቃሉን ብቻ ስበኩ። ስለዚህ ሰውን ማስደሰት አይደለም ጎላችሁ አለው። ከዚህ ተቆርጦ መውደቅ አለበት። ተቆርጦ አይመችም እኮ፣ አይመችም። እውነትን ሰብካችሁ ጌታ ደስ ብሎት ሰው ደስ ሳይለው ቢሄድ ስሜታችሁ ደስ አይለውም። ግን እድገት ነው። Praise the Lord፣ እድገት ነው። ስለዚህ ከአንድ step ወደ ሌላ step እግዚአብሔር ወደሚወደው ወደሚፈልገው ህይወታችን እንዲያድግ ትላንት በኖርነው በዛ ዘመናትን ዝም ብለን መኖር የለብንም። No፣ መጣል ያለበት አለ፣ መቀበል ያለብን አለ። አይመችም። እድገት እኮ pain አለው፣ pain አለው። Growth pain ነው፣ pain growth የሚባል ነገር አለ አይደል? ሲያድግ ሰው pain አለው አይደል? አለው። ስለዚህ ህይወታችን የመጀመሪያው ነገር how do I handle፣ እንዴት ነው ህይወቴን የሚለው፣ ዛሬ ትላንትና ህይወቴ እንዲህ ነበር፣ ነገ እንዴት ነው ህይወቴ ብለን ዛሬ ራሳችንን እንይ ልላችሁ ነው። እግዚአብሔር በጣም ነው እንድናድግ የሚፈልገው፣ እንድንለወጥ የሚፈልገው፣ ወደ ከፍ ወዳለው ነገር እንድንገባ በጣም ነው የሚፈልገው። ይናፍቃል። እኛ እንኳን ልጆቻችን እንዴት ነው ሲያድጉ ደስ የሚለን፣ በጣም ነው የሚናፍቀው። ስለዚህ conscious የሆኑ ሰዎች ያድጋሉ። ለምሳሌ ማርታ እና ማርያም እዩዋቸው። Life ለማርታ life ማገልገል ነው። ዝም ብሎ በየዓመቱ በቃ ማገልገል፣ ለውጥ ምናምን የለም፣ ዝም ብሎ ማገልገል ነው። ለማርያም ግን እንደዛ አይደለም። ለማርያም በክርስቶስ ስር መቀመጥ፣ ህይወቷን እየመዘነች የምታደርግ፣ ግርግር ሳይሆን ህይወቷን የምትመዝን፣ አካሄዷን፣ ምርጫዋን እያስተካከለች የምትሄድ ሴት ነበረች። መጽሐፍ ቅዱስ ውስጥ መዓት ሰዎች እንደዚህ ላወጣላችሁ እችላለሁ እየደረደርኩኝ፣ ህይወታቸውን አስተውለው የሚያደርጉ፣ ሌላው ደግሞ ዝም ብለው በቃ አመት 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 አንድ አይነት life የሚኖሩ። Evaluate አድርገን መጣል ያለበትን መጣል፣ ህይወቴን እንዴት ነው ማየው ነው በቃ አንደኛው ይሄ evaluate የምናደርገው። ሁለተኛው ቁጥር 15 ላይ ያለው ሐሳብ ነው። ስለዚህ አንድ ጥያቄ ጠይቁ። ከመጀመሪያው የተሰጠን ህይወት ከእግዚአብሔር እንደተቀበልነው በሚገባ ተረድተናልን? ስለዚህ የአምናው ህይወቴና እስቆም ብዬ ሳየው ምንድን ነው እውነት መውደቅ ያለበት፣ መጣል ያለበት? በዚህ ጊዜ ነው በጣም አስተውሎ እስክሪብቶ ደብተር ይዞ really እኔ ጌታ ደስ የማይለው ከህይወቴ መወገድ ያለ፣ እኔ የምወደው ይዤው ሁልጊዜ ያለ ግን የማያስፈልግ እግዚአብሔር የማይከብርበት ነገር ምንድን ነው ብለን እሱን በደንብ መጻፍ፣ አንድ፣ ሁለት፣ ሶስት፣ ይሄን አልፈልገውም፣ ይሄ ይውደቅ ልንል ይገባናል። ሁለተኛው እግዚአብሔር ለእያንዳንዱ ሰው ደግሞ የተለያየ ጸጋ እንደ አቅም ይሰጣል። አሁን እዚህ ላይ ቁጥር 15 ላይ ለአንዱ አምስት፣ ለአንዱ ደግሞ አንድ ነው የሰጠው። ይሄን በቃ መጽሐፍ ቅዱሳችን በጣም ይነግረናል። የጸጋ ስጦታ እንየው። ህይወታችንን አይተን ደግሞ በውስጣችን እግዚአብሔር ሌሎች እንድናገለግል እንደገናም ቤተክርስቲያን እንድናገለግል ጸጋ ሰጥቶናል። ስለዚህ ስለዛ ጸጋ እግዚአብሔር ይመስገን። እኔ እንደውም ወረቀት ሁሉ አዘጋጅቻለሁ ለምትፈልጉ ሰዎች፣ ጸጋችሁን ማወቅ ለምትፈልጉ ሰዎች፣ ምንድን ነው really የኔ ጸጋ? ቤተክርስቲያን መጀመሪያ ሰዎች ድነው ሲመጡ ጸጋቸውን እንዲለዩ ታደርጋለች። ከዛ በኋላ በትክክለኛ ቦታ ትክክለኛ ሰው ተቀምጦ ፍሬያማ ሆኖ እንዲያድግ በጣም በጣም ትናፍቃለች ቤተክርስቲያን። ደግሞ እንደዛ ያደጉ ልጆች ናቸው የተሰሩት በጣም ፍሬያማ የሚሆኑት፣ ይሄ ህይወታቸው እያደገ successful የሚሆኑት። ይኸውላችሁ በእግዚአብሔር ቤት እኮ ልክ እንደ ትምህርት ቤት እኮ ነው። እግዚአብሔር ከዳን በኋላ በእግዚአብሔር ቤት ስንቆይ በትክክለኛው ጊዜ ትክክለኛ እድገት አድገን ትልቅ ቦታ እግዚአብሔር ወደ አሰበው ቦታ እንድንደርስ ይፈልጋል። አንድ አማኝ ሆነን እንድንኖር አለው። ልክ የዳዊትን ህይወት ተመልከቱት። የዳዊትን ህይወት እረኛ ነበረ። ከዛ በኋላ የት እንደደረሰ እዩት። እግዚአብሔር በእያንዳንዱ ህይወት necessarily እኛ ንጉሥ መሆን የለብንም፣ ግን በተሰጠን ጸጋ ወደ ተለየ direction ማደግ መቻል አለብን። ስለዚህ እግዚአብሔር ለአካሉ ለራሳችንም በግል የሰጠን ጸጋ አለ። ምንድን ነው ያ ጸጋ? እኔ አሁን መጽሐፉን ስለምታውቁት እዛ ውስጥ ዝርዝር አልገባም። የተሰጣቸው ልክ እንደ አቅማቸው ነው የተሰጣቸው፣ በልካቸው ነው የተሰጣቸው። እና መጽሐፍ ቅዱሳችን ለምሳሌ ሮሜ 12ን ብናይ እንዲሁ ዝም ብዬ አነባለሁ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለ እንደ ባለ አእምሮ እንዲያስብ እንጂ ማንም ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው። አያችሁ፣ ጸጋ አለ። አንዳንድ ሰው ግን ጸጋ ኖሮት ከአቅሙ በላይ ያስባል። አላስፈላጊ የሆነ የሌለውን ነገር እንዳለው ራሱ በሚፈልገው መጠን እግዚአብሔር የሰጠውን ሳይሆን እሱ የፈለገውን ለማድረግ የሚሞክር ማለት ነው። እንደዛ ማሰብ የለብንም። በጣም ትንሽ የምንላቸው ነገሮች እግዚአብሔር ከወደዳቸው በዛው ነው መትጋት ያለብን። ስለዚህ እንደዚህ ይላል፣ በአንድ አካል ብዙ ብልቶች እንዳሉን የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን እያንዳንዳችን የሌሎች ብልቶች ነን ይላል። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራል። መጠን እዩት፣ መጠን እና አገልግሎት ቢሆን በአገልግሎታችን ንትጋ፣ የሚያስተምር ቢሆን በማስተማር ይትጋ፣ የሚመክር ቢሆን በምክሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር። ይሄ እኔ I want to see this በቃ church ውስጥ በእውነት ነው የምላችሁ። ይሄ በጣም እኮ ውስጣችን እኮ እንደዚህ እኮ ተንዠርግጎ አልወረደም፣ አልወጣም። እና እኔ ጸሎት የአርብ ጸሎት በነገራችን ላይ ለአቤልም ስነግረው ነበረ። በቀደም ፕሮግራሙ ልክ ሲያልቅ እዚህ ጋር የተለየ አምልኮ ነበር። ትክክለኛው እኮ ይሄ ነው። ይሄ እኮ ምንድን ነው የሚነካን ሌላ ጊዜ ማለት ነው። ትክክለኛው ይሄ ነው፣ normal ኡ ይሄ በቃ በጣም በቃ real የሆነው፣ real genuine የሆነው ይሄኛው አምልኮ አላያችሁ እዚህ ጋር ማታ የነበረው እንደዛ ነው life ኣችን መሆን ያለበት። Life ኣችን በእግዚአብሔር ፊት genuine፣ እውነተኛ፣ የተገለጠ ነው መሆን ያለበት። ስለዚህ እያንዳንዳችን ጸጋ አለ ልላችሁ፣ አልወጣም፣ ጸጋ አልወጣም። እግዚአብሔር ያውጣው። ገና ለቤተ ክርስቲያን ይሄ ሁሉ በጣም የተከማቸ የተጠራቀመ ያልወጣ አለ አለ። ተመልከቱ፣ እዚህ ላይ ሄዳችሁ ከፈለጋችሁ ቆሮንቶስ እንደሞ ምዕራፍ 12ን አንብቡ። ተመሳሳይ ነው። ጸጋ ስጦታውን መቁጠር ትችላላችሁ። በዚህ ዓመት በእውነት ነው ውስጥ በምንቆይበት ጊዜ አንዱ ስራችን ይሄ መሆን አለበት። በትንቢት የሚናገሩትን ማውጣት፣ ልዩ ጸጋ ያላቸውን ደግሞ ማበረታታት፣ ወደዛ direction እንዲያድጉ ማነሳሳት፣ እናንተም ደግሞ እንዳትፈሩ። ምክንያቱም ይኸውላችሁ አንድ ነገር ልንገራችሁ። I think አንደበቶች ተከፍተዋል ዛሬ፣ እግዚአብሔር ይባረክ። ይገርማል። Environment is very important።
በጣም የምታድጉበት environment very important, very essential ለህይወታችሁ ነው የምላችሁ። ለምሳሌ ለማሰብ፣ ለመፍጠር፣ አዳዲስ ነገር ለማውጣት የማይመች environment ሮጣችሁ ውጡ። ሮጣችሁ ህይወታችሁ ጫጭቶ ሞታችሁ በዛው ትቀራላችሁ። Environment ኣችሁ የሚያነሳሳ፣ መፍጠራችሁን፣ ማገልገላችሁን፣ ወደፊት መራመዳችሁ፣ ማደጋችሁን የሚመች ቦታ፣ yeah, that's your place። ለዚህ ነው እኮ ጳውሎስ ለጢሞቴዎስ እንዲህ ያለው። ከእግዚአብሔር ቃል አንጻር ነው የምነግራችሁ። እንደዚህ በቅን ልብ ጌታን ከሚጠሩ ጋር አብረህ አምልክ አለ። በቅን ልብ፣ በቅን ልብ፣ በቅን ልብ ያለበት ቦታ እያደግክ ትሄዳለህ፣ እያደግክ ትሄዳለህ። ግን ይህ ሐሜት፣ ተንኮል ምናምን ያለበት እየጫጨ ትሄዳለህ፣ እዛው ትቀራለህ። ስለዚህ የጸጋ ስጦታ እንኳን environment ይጠይቃል እላችሁ እና ይሄ environment በጣም መቀየር አለበት። ወደ genuine ወደ ሆነ አምልኮ ውስጥ መግባት አለበት። ስለዚህ እንደዛ አይነት ጸሎት ነው የምንጸልየው፣ በኋላ የምንጸልየው። ስለዚህ አንድ ጥያቄ ጠይቁ እዚህ ጋር። ስጦታሽን በሚገባ ታውቂያለሽን? ስጦታህን በሚገባ ታውቃለህ? ይሄ assignment ነው። በዚህ ዓመት በፊት ያለውን ለመያዝ እዘረጋለሁ። ለእኔ የተሰጠኝን ለመያዝ እዘረጋለሁ። ስለዚህ ይሄ አንዱ ነው። ሶስተኛው እዚህ ክፍል ላይ የምናየው ጌታ ሕይወትና ጸጋ የሰጠን እንድንነግድበትና እንድናተርፍበት ይፈልጋል ጌታ። ይሄ ሰው እንዳያችሁት ለባሪያዎቹ የሰጠው ይዘውት ቁጭ እንዲሉ አይደለም፣ በፍጹም። ስለዚህ አሁን እንደዚህ እንድናስብ ነው። የተሰጠንን ካወቅን በጣም ጥሩ። ያወቃችሁ ሰዎች እንዴት ቁጭ ይባላል? ተቆጣጣሪው እንደዛ አይፈልግም። ተቆጣጣሪው የሰጠን፣ ሕይወት የሰጠን፣ ጸጋ የሰጠን ምን ሊያደርግ ነው? ነግድበት፣ እንካ ብሎ ነው የሰጠን። እንካ። አያችሁ፣ ከፊት ለፊታችን አቤት የምህረት ጊዜ፣ የምህረት ጊዜ እኮ ነው ያለን። በጣም ብዙ በጸጋ እንዲሁ እንዲሁ መሞት ሲገባን፣ ፍርድ ሲገባ፣ የቁጣ ልጆች ሆነን ሰጠንና ነግድ፣ ነግድ አንተ። እዚህ ውስጥ እናንተ መካከል ንግድ የሞከረ አለ? ንግድ የሞከረ የለም ማለት ነው። እዚህ ሞክሮ የከሰረ አለ? ግን ይሄ በቃ spiritual language ነው። በቃ አገልግልበት፣ ስራበት፣ ሌሎችን ሰዎች ድረስበት፣ ቤተ ክርስቲያንን አንጽበት፣ ገንባበት እያለ ነው። ስለዚህ አሁን ጥያቄ መጠየቅ ነው ማለት ነው። እና እዚህ ጋር ስትመለከቱ ይህንን እንደሚፈልግ ታያላችሁ። አምስት መክሊት የተቀበለው ሄዶ ሌላ አምስት አተረፈ። Wow! ሶስት አምባሳደሮች ታያላችሁ እዚህ ላይ፣ ሶስት አምባሳደሮች። ይሄኛው አምባሳደር ተጋ ነው የምላችሁ። ተጋ። አምስት ቀልድ አይደለም። 2024 ላይ አስቡት፣ እዚህ እንደደረሰ አስቡትና ሲተጋ ሲተጋ የተሰጠውን በቃ ሲሰጥ ሲሰጥ፣ ታውቃላችሁ፣ በንግድ ዓለም ውስጥ ካላችሁ competition አለ። በጣም ንግድ እንዳያድግ የሚያደርጉ challenge ኦች አሉ፣ ብዙ challenge። እሱ የራሱን lane ይዞ በቃ ተሰጥቶታል፣ መስራት ነው። በነገራችን ላይ ይሄም አንዱ ነው። ከቅድም environment ተናግሬ፣ ሁለተኛው lane ህን መሮጥ ነው። የራስህን lane፣ በ lane ላይ፣ በመምህ ላይ። ብዙ ጊዜ የሰው መምና lane የሚያዩ ሰዎች ናቸው የሚቀሩት። የተሰጠኝን ስጦታ ይዤ፣ የራሴን ድርሻ ይዤ እምሮጥ ከሆነ እያደግኩ እያደግኩ እሄዳለሁ። ስለዚህ እነኚህ ሁለቱ አምባሳደሮች በቃ እጥፍ እጥፍ እንዳተረፉና እንደሰሩ እናያለን። አንዱ ግን የተቀበለውን ሄዶ ምድር ቆፈረና የጌታውን ገንዘብ ቀበረ ይላል። ቀበረ። አሁን ብዙ ሀተታ ውስጥ አልገባም። በሕይወትና በጸጋ እየነገድክ ነው ወይ? እየነገድክ ነው? Evaluation ኑ ይሄ ነው ዛሬ። እየነገድክበት ነው ወይ? ምንስ ያህል አትርፈሃል? ምንስ ያህል አትርፈሻል? አያችሁ፣ እግዚአብሔር ጊዜ ይሰጠናል፣ ዘመን ይሰጠናል፣ ራሳችንን እንድናይ። ይሄ ጥሩ አመቺ ጊዜ ነው፣ ሊፈርድብን አይደለም። ይኸው አመት ሲሰጠን ቅድም ሐዋርያ ጳውሎስ በ The Book of Acts chapter 17 ላይ እንዳለው እየመረመርን ፈልገን ወደ ተሻለው እድገት እሱን ወደ ማወቅ የምንሄድበት ነው። ለዚህ ነው አመት የተሰጠን። ስለዚህ አመት ሊፈርድብን ሳይሆን አመት የበለጠ እሱን እንድናውቅና ወደ ተሻለ እድገት ውስጥ እንድንገባ እግዚአብሔር ለዚህ ነው እኮ አመት የሚሰጠው፣ አመት የሚሰጠው። ስለዚህ ይሄንን ልንጠይቅ ይገባናል። አራተኛው ሰጪው በሰጠን ህይወትና ጸጋ መነገዳችን ማትረፋችን ይሄ ሰው ይሄ ጌታ እንደተቆጣጠረው ጌታም ጊዜ አለው። ይገርማችሁ እስከዛ ጊዜ ድረስ ብቻ ነው መስራት የምንችለው። መጣ እኮ ምን ይላል? ቁጥር 19 ላይ ሂዱና እዩት። ከብዙ ዘመንም በኋላ፣ ቁጥር 19፣ ከብዙ ዘመንም በኋላ፣ ዘመን ያው ዘመን ይዩት፣ ዘመን በኋላ የእነዚህ ባሪያዎች ጌታ መጣና ተቆጣጠራቸው ይላል። ይቆጣጠራል እላችሁ። አዎ ያይናል። አሁን ለምሳሌ የቀበረውንም ያየዋል፣ ደግሞ እያተረፈ እየተጋ ያለውን ያየዋል። እንደውም ሌላ ስፍራ ላይ በመጨረሻ ቀን ሁሉም በከበረው ዙፋን ፊት እንደሚቆም ደጋግሞ ነው ወንጌል የሚናገረው። ስለዚህ እዚህ ጋር የምነግራችሁ ነገር የመስጠት ጊዜ አለ። ጸጋ ሰጠን ይሰጠናል። የመስጠት ጌታ ይሰጣል፣ የሚሰጥበት ጊዜ አለ እና ከዛ ልክ አሁን ሰጥቷቸው ነው የሄደው አይደል? እኛንም እኮ የሚሰጠን ብዙ ሰው የሰጠን ጊዜ አለ። ዘመናችንን ስናይ የተሰጠን ጊዜ አለ። ያ ብቻ አይደል፣ የመነገድና የማትረፍ ጊዜ አለ። I think ይሄ ዘመን ይመስለኛል አሁን እኛ የተሰጠን የመነገድ የማትረፍ ጊዜ አለ። በዚህ ጊዜ ውስጥ ምን እያደረግኩ ነው? እና የፊት ለፊቴን ደግሞ እመለከታለሁ። ይህንን ጊዜ እያስተዋልኩ ሄዳለሁ። ለአንዳንዱ የመቅበር ጊዜም አለ፣ የማትረፍ ጊዜ እንዳለ ሁሉ ማለት ነው። ግን አንድ ቀን የቁጥጥር ጊዜ አለ። እሱን ነው point ማድረገው። ያ ከመምጣቱ በፊት እንድንዘጋጅ ጌታ አሁን እንኳን አርብ ምሽት እግዚአብሔር እድል ሰጥቶናል። ስለዚህ ጊዜ አለ፣ የመቆጣጠሪያ ጊዜ አለ ብለን እናስብ። ይሄ አስተሳሰብ በጣም ጥሩ ነው። ለምን መሰላችሁ? እንዲህ አይነት ሰዎች ናቸው ሁልጊዜ በስርዓት በስርዓት የሚኖሩት። በነገራችን ላይ ፓተርሰን የሚባል አንድ ሰውዬ አለ፣ የጻፈው መጽሐፍ አለ። ህይወት አንድ ቀን ነው የሚል፣ ህይወት አንድ ቀን። እና እንደነዚህ አይነት ሰዎች ጌታን የሚያደርገውን የሚያውቁ ሰዎች በየቀኑ ዛሬ ነው ቀናቸው፣ ነገ ሲሆን ደግሞ ነገ በቃ ይቺ ነች ቀናቸው እና ሁልጊዜ በዛ ህይወታቸውን ይሰጣሉ፣ ጸጋቸውን ይሰጣሉ፣ ይነግዳሉ፣ ይነግዳሉ። እግዚአብሔር ይህንን ሐሳብ ሲገልጥልን እኛን alert ሊያደርገን ነው። ሌላው በዚያን ጊዜ የተሰጠን ህይወትም ሆነ ጸጋ መልሰን ለጌታ የምናስረክብበት ጊዜ አለ። ያው ለመቆጣጠር ጊዜ እንዳለው ለማስረከብም ጊዜ አለው። አምስት መክሊት፣ ያው ስሙት፣ ይሄንን በጣም ቁጥር 20 ላይ ነው፣ እዩት። አምስት መክሊት የተቀበለው ቀረበና፣ ሲቀርብ እዩት፣ picture አድርጎ ደስ ብሎት ይመስለኝ ቀረበና በ confidence ቀረበና ሌላ አምስት መክሊት አስረክቦ አስረከበ። አስረክቦ ይሄ ድርጊት ነው፣ ድርጊቱ ነው። ጌታ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። አስረክቦ ሲናገር ራሱ በ confidence ይናገር ነበር። ያኛውም እንደዚሁ አደረገ። ስለዚህ ዛሬ ተቆጣጣሪው ቢመጣ፣ ዛሬ ቢመጣ ምን እናስረክበዋለን? ዛሬ ቢሆን ቀኑ እና ደግሞ ምንድን ነው የምንለው ራሱ ስንል ምን ልንል እንችል ይሆን? አይታችኋል። ያደርግና ሶስቱም እንደዚህ ነው ያደርጉት። ሶስቱም አምባሳደሮች እንደዛ ነው ያደርጉት። ያስረክባሉ፣ ከዛ ይናገራሉ። እዛ ላይ ስትመለከቱ ይህን ነው የምታየው። እና ቁጥር 20 እስከ 30 ያለውን part ስትመለከቱ፣ ከዚህ በኋላ ያለውን ቁጥር በሙሉ ስትመለከቱ ጨፍለቅ አድርጌ ሰበስበዋለሁ። ጌታ ሲቆጣጠር ስንት እንዳተረፍ ማየት ይፈልጋል። አይገርማችሁ? አንድ፣ ሁለት፣ ሶስት፣ አራት ምናምን በደንብ በደንብ ነው የሚመለከተው። እና ሁለት ነገር ያደርጋል። ያመሰግነናል ወይም ደግሞ ይፈርዳል። ይሄ የመጨረሻ ዘመንን ነገር ነው የሚያሳየው እንደ ማቴዎስ ወንጌል አጻጻፍ። ከዚህ በኋላ ያለው የኢየሱስ ክርስቶስን life ስትመለከቱ የተናገረውን በመጨረሻው ዘመን ያለውን ፍርድ ነው የሚያሳየን። ስለዚህ በመጨረሻው ቀን እንደዚህ ነው የሚሆነው፣ 10ቱ ቆነጃጅቶች እንደሚሆኑት ልክ እንደዚህ ይሆናል ብሎ ነው የሚናገረው። ግን ቀን ሳለ አይደል ያለው? ቀን ሳለ፣ ቀን ሳለ፣ ቀን ባለበት ጊዜ መስራት እንድንችል ጌታ ይቀሰቅሰናል። ቀኒቷንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ንቁ ነው የሚለው። እና ያመሰግናል፣ እንደገናም ደግሞ ይፈርዳል። ለሰሩት ሰዎች መጽሐፍ ቅዱስ ነው የሚለው። አሁን ይሄ የሰዎችን ስሜት በመጉዳት አንጻር በጣም ይጎዳል ስብከቱ ማለት ነው። ግን ይሄው ነው እውነቱ። ጸጋ ተሰጥቷቸው የነገዱ ያተረፉ ይመሰገናሉ። ጸጋ ተሰጥቷቸው የቀበሩ ደግሞ ይፈረድባቸዋል ነው የሚለው መጨረሻ ላይ። ግን ይሄ ደህንነታችን ከማጣት ጋር የሚሄድ ነገር ሳይሆን ከአክሊል ጋራ ካለው ነገር ጋር የሚሄድ ነው። እና ተመልከቱ፣ ጌታ የሚለውን ምስጋናውን በግላችሁ አጥኑት። በጣም ደስ ይላል። ጌታውም መልካም፣ መልካም በሉ እስቲ፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ። መጨረሻ ያለው ደግሞ እንዴት ደስ ይላል! ወደ ጌታ ደስታ ግባ። ይሄ eternal life, eternal life። ወደ ጌታ ደስታ ግባ፣ ግባ። ከተሰጠን በኋላ በቃ ነግደን ነግደን አትርፈን አትርፈን አስረክበን ደግሞ አተረፍኩልህ ብለን ስንል ጌታ ይመጣና ይረካል፣ ይረካል። በቃ መልካም አደረክ ልጄ፣ መልካም አደረክ፣ አንተ በጎ ታማኝ፣ ታማኝ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። ይሄ እንግዲህ eternity ነው። Eternity ላይ ነው እሾምሃለሁ ያለው። ይሄ እኮ አልቋል። በቃ እዛ የተለየ አክሊል እንዳለ፣ ሽልማት እንዳለ የሚያሳየን ነው። ስለዚህ እግዚአብሔር በረዳን መጠን ብዙ መጸለይ እንድንችል እዚህ ጋር ቆርጠዋለሁ። ይሄ የተፈረደበትን ሰው እዩት። እሱን አሳይቻችሁ ጨርሳለሁ። መክሊቱን የቀበረው ሰው የተፈረደበት በህይወቱ ላይ አልሰራም፣ አልሰራም። እንዴት አወቅክ አትሉኝ? ጌታ ከሚናገረው ንግግር ምን አለው? አንተ ክፉ ሀኬተኛ አለው። ይሄ አምባሳደር ክፉ ነው፣ ሀኬተኛ ነው። ሀኬተኛ የሚለው በጣም አይገባም አይደል? በአማርኛ ሰነፍ ማለት ነው። You wicked lazy servant። Lazy ነው የሚለው በእንግሊዝኛ NIV፣ lazy servant። እና 2025 እንደ wicked ሀኬተኛ ሳይሆን በቃ strong ambassador። አሜን። ለሁላችሁ ባረኳችሁ። የምትተጉበት እና በቃ የምትነግዱበት የምታተርፉበት ዓመት ይሆንላችሁ። ሃሌሉያ። ይሄ ነው በቃ ጸሎቴ፣ ይሄ ነው ለራሴም ለመሪዎችም፣ ለፓስተሮችም፣ ለደቀ መዝሙር መሪዎች፣ ለአገልግሎት መሪዎች፣ ለአዳዲስ ለሚመጡ ልጆች፣ ወደዚህ እየተቀላቀሉ ላሉ ለእነርሱ የምንመች፣ እነርሱን የምናሳድግ፣ እነርሱን የምንረዳ፣ እነርሱን እግራቸውን የምናጥብ፣ ከፍ እንዲሉ ፍሬ እንዲያፈሩ ተግተን የምንሰራበት እንዲሆን እግዚአብሔር ይርዳን። ጸልያለን አሁን። ሃሌሉያ። ህይወታችን ተቆጣጣሪ አለው አለው። ሃሌሉያ።